ፈኪዬና አላዛር ጥብቅ ግንኙነት አላቸው። ፈኪዬ ቆንጅየዋ ማለት ነው። እንግዲህ አላዛር ሲያዝናናት እንዲሁም ሲያስደስታት ነበረ ማለት ነው። እና ከአህምዬም ጋራ ቪዲዮ ትናንት ትመጣለች ብለን ስናስብ ለእሷ መስሎኝ ነበር ምግብ ስሰራ የነበረው። እንግዲህ ከአህምዬ ጋር ቪዲዮ መስራት አቆማለች ማለት ነው። አህምዬ በጣም ይቅርታ ምስኪን፣ አፍቃሪ ከባድ ነው። በነገራችን ላይ አፍቃሪና ተፈቃሪ አይገኝም። እና አህምዬና ፈኪ በአንድ ቪዲዮ መስራት አቁመዋል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እንዲሁም የአህምዬና የፈኪ እንዲሁም የአላዛር ቤተሰቦች በሞላ እንኳን ሰላም መጣችሁ እያልኩኝ የዛሬውን ቪዲዮዬን በፈኪዬና በአህምዬ እንዲሁም በብዙ በጆሲ ሶፊም አለች ሁላቸውም አወራለሁ ማለት ነው። መጀመሪያ እንግዲህ አላዛር ፈኪዬን ይወዳታል ታውቃላችሁ፣ በጣም ነው የሚወዳት። እሱም ያለው በቃ ከአህምዬ ጋር ያላቸውን ቅርርብ ያን ያህል አይወደውም። በቃ ምንም አይወደውም ማለት አላዛር እሷን በጣም ስለሚወዳት ማለት ነውና ይሄ ደግሞ በጣም ይከብዳል። በመካከላቸው እንግዲህ ሶስተኛ ወገን ገብቶ በዚህ ጉዳይ እነሱን መለያየት አያስፈልግም። በአንድ ቪዲዮ መስራት ነበረባቸው። ነገር ግን አህምዬና ፈክዬ በአንድ ቪዲዮ መስራታቸውን አቁመዋል ማለት ነው። እንደገና ደግሞ በአንድ መገናኘታቸው ምክንያቱም አንደኛ ቪዲዮ መስራቱን ይተውና አህሜ እሷን እሷን ማየት እንደገና ደግሞ እሷ ታውቃላችሁ በቃ ይደብራታል፣ ደስ አይላትም። ያን ያህል ስሜቱም ስለሌላት ይደብራታል ማለት ነው። በእርግጥ ትወደዋለች፣ አህምዬን ትወደዋለች። ነገር ግን ፍቅር የሚባለው ቦታ ላይ መግባትና እዛ ውስጥ መገኘት ስለማትፈልግ የሆነ በእያንዳንዱ ነገር ስለምታስቀይመው በቃ መራቅ እንፈልጋለን፣ መራራቁን ፈልገውታል ማለት ነው። እንግዲህ እኛ ምን እንደምናደርግ አናውቅም። አህምዬ እንግዲህ ለአንተም የሚሻለውን ነገር ፈኪዬንም አይለያችሁ። ምክንያቱም በጣም ደስ የምትሉ ጥንዶች ናችሁ። በመካከላችሁ ሌላ ሰው ሊገባ አይገባም። ጆሲ ለራሱ በጣም ምርጥ ሰው፣ ምርጥ ምርጥ የሰላም ሰው፣ አስታራቂ፣ ደስ የሚል እውነት ለመናገር በጣም ምርጥ ሰው ነው። እንግዲህ ትናንት አይታችኋል አህሜ ፈኪን ፍርፍር ሰርቶ surprise ያደርጋታል ስንል አህምዬና ጆሲ ናቸው ያሉት። እንግዲህ አህምዬም እናቱን ደውሎ በጣም ሲያለቅስ ነበረ። ፍቅሩን ለመግለጽ አቃተው። ነገር ግን እናቱ ፍቅሩን ስትገልጽለት በጣም ነው ያለቀሰው። እኔ ለራሱ ሳላስበው እምባዬ ወረደ ማለት ነውና እናት በጣም ለእናቱ ያለው ክብር፣ ለቤተሰቡ፣ ለጓደኞቹ በጣም የዋህ እና ጎበዝ ነው አህምዬ ማለት ነው። የፍቅር ሰው ነውና እኔ ከተመልካቾች እና የፈኪዬ ቤተሰቦች እና የአህምዬ ቤተሰቦች አንድ ነገር የምሰሙኝ ነገር ምንድን ነው? እሷ ትዕግስት መኖር አለበት። አህሜ ትዕግስት ሊኖረው ይገባል። እንደዚህም ትንሽ ራቅ ማለቱ ያሁን እኛ በአንድ እንዲሆኑ እንፈልጋለን። በጣም ደስ ስለሚለን በእነሱ አንድ ሆነው በአንድ ቪዲዮ ሲሰሩ በእያንዳንዱ ነገር ስናያቸው በጣም ነው ደስ የሚለን እኛ ማለት ነው። ነገር ግን እሱ ስለሚያፈቅራት ከባድ ነው። ገባችሁ? በጣም ከባድ ነው። በእያንዳንዱ ነገር በጣም ሲገናኙ ደግሞ ፍቅር እየበለጠ ለደቂቃ ከጎኔ ሆና እንኳ ትናፍቀኛለች ነው የሚለው ከጎኔ አይ ፍቅር፣ አይ ፍቅር፣ አይ ፍቅር ከጎኔ ሆና እንኳ ትናፍቀኛለች ነው የሚለው እና ይሄንን ፍቅሩን ደግሞ አስባችሁታል። የበለጠ ሲገናኙ ደግሞ ብዙ ነገር ይመጣል ማለት ነውና አላዛርዬ ማለት ነው። እባክህን እባክህን እኔ ትመቸኛለህ፣ ግን እኔ በእነሱ መሀል ባትገባና እነሱን ብትተዋቸው ብዬ ነው የማስበው። ምክንያቱም ምርጥ ጥንዶች ናቸው፣ ደስ ይላሉ። በጣም ብዙ ነገር መስራት የሚችሉ ናቸው እና አላዛር እንዳያችሁት በጣም ሲያዝናናት ነበር በሁሉም ቦታ። ፈጣሪ ባርክህ ስላዝናናሃት፣ ልጅነቷን ስላስታወስካት፣ ልጅነቷን ወደኋላ ተመልሳ እንድታይ እንደገና ደግሞ ደስተኛ እንድትሆን ስላደረካት ፈጣሪ መልካም ስራህን ይውደድልህ ነው የምለው። ግን በአህምዬና በፈኪ ፈኪዬ ፍቅር የታመቀ ፍቅር ስላለ ሊናገሩት የማይፈልጉት በአይናቸው ሲጀመር እኮ በአይን ያስታውቃል። የሆነን ሰው እኮ ለመናገር በአይን ያስታውቃል አይደለ? ግዴታ ምላሳችን ጋር መናገር የለብንም። ስለዚህ አህምዬና ፈኪዬ ደግሞ በጣም ነው የሚዋደዱት። ያው የአህሜ ግን የጠና ነው፣ በቃ ትኩር ብሎ ምናምን የሚያየው ነገር ምናምን በቃ ምንም ስትናገሩ የሚከፋው በጣም ስለሚያፈቅራት በቃ ትንሽ ነገር ለሱ የሆነ ነገር የሆነ መልካም ቃላቶችን ለሱ በቃ ብዙም እንደ ምግብ ነው ያየው። ምክንያቱም ያፈቅራታል። የምናፈቅረው ሰው የሆነ መልካም ቃላት ሲናገረን ደስ ይለናል። ያንን ቃል ሙሉ ቀን ተኝተንም ቁጭ ብለንም እያስታወስን ደስተኛ እንሆናለን። እና አህምዬ ደግሞ እንደዛ ነው ማለት ነው። እና ያው አላዛር ደግሞ ያው እንግዲህ ምንም ማድረግ አይቻልም። ያችን ቆንጅዬ ልጅ የማይወድ የለም ማንም። እንደውም እኔ የመጀመሪያ interview ን ነበር የጠረጠርኩት ማለት ነው። እና በጣም ለእሷ በጣም መልካም መልካም ያደረገላት ከፈጣሪ በታች እሷም ተናግረዋለች። ከፈጣሪ በታች ማናዞህ ነው ከፈጣሪ በታች ለዚህ አበቃት፣ ለዚህ እኛ ጋር እንድትገናኝ፣ እኛ ዛሬ እንድንደግፋት፣ እኛ እንድንወዳት ያደረገው እሱ ነውና በጣም ደስ ይላል። ፈጣሪ ባርከው ማለት ነውና አላዛር ደግሞ ከሁለተኛ እንደገና ያው በየቦታው እየወሰደ ያዝናናታል። ልጅነቷን እንድትናፍቅ እንደገና ልጅ እንደሆነች ምንም ማድረግ እንደሚቻል ምናምን የሚያሳይ ነው። በነገራችን ላይ የማታውቀውን ነገር እንድታይ፣ እንድትለምድ፣ እንድትበላ፣ እንድትጫወት ነው ያደረጋት። በጣም የተባረከ ሰው ነው፣ ይባርከው። ግን እኔ እንጃ ምን እንደምል አላውቅም። በአህምዬና በፍቅር መካከል ማለት ነው። በፍቅር መካከል ስለ በቃ በመካከል ሲገባ አልወድም ማንም ሰው እንኳን አይደለም አላዛር። አህምዬ ደግሞ ትንሽ ራቅ ማለቱ አሁን ላይ በጣም አሪፍ ነገር ነው፣ በጣም ማለት ነው። ምክንያቱም በእያንዳንዱ ነገር ምን ያህል ቦታ እንዳላት እንደገና ደግሞ እንድትናፍቅ ከሱ ከጎኗ ሲሆን የሚጎል ነገር እንዳለ ይሰማታል ብዬ አስባለሁ። ነገር ግን እሱ አሁን ላይ ብዙ ሰዎች ብዙ ሰው treat የሚያደርጓት፣ ብዙ ሰው የሚወዷት፣ በዙሪያዋ በጣም ብዙ ሰው ስላለ ያንን አትገነዘበውም አሁን ላይ ማለት ነው። ምንም አትገነዘበውም። ምክንያቱም አሁን ላይ ሆሆ የሚል በጣም ብዙ ነው። አንደኛ ታዋቂ ሆናለች፣ ታዋቂ YouTuber ናት፣ ቆንጅዬ ናት። በነገራችን ላይ በጣም ቆንጅዬ ናት ፈኪዬ፣ በጣም ቆንጅዬ፣ ጸይም ቆንጆ፣ ልቅም ያለች ቆንጅዬ ማለት ነው። እና ያንን ስላለ አሁን ላይ አይገባትም ማለት ነው። ስለማይገባት ለዛ ነው አንዳንድ ጊዜ ብዙም ባትርቅ ይሻላል ብዬ ነው የማስበው። ብዙ ስንትርቅ ደግሞ በመካከልህ አንዱ ገብቶ እንዳይልብክ ብዬ ነው። ለነበረኝ ቆይታ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።